He didn't accept it። በቃ አሁን አልተመቸውም። እሱን ያልተመቸው እንጂ አባቶች አልተረጎሙም ከሚል አንጻር አይደለም። አሁን ደግሞ
Technically ም ስህተትም ነው እንጂ ስህተት ነው።
ምኑ ነው ስህተት ዳኒ? አንተ ያልከውን ከየት አመጣው? ለምሳሌ ሁለት ያረገ ከሚል አንጻር ነው።
ከዮሐንስ 20 17 ላይ ነው ያመጣው።
አንተ ዳኒ ቆይ፣ ጥንታዊቷን ቤተክርስቲያን መንፈስ ቅዱስ አይመራትም ነበር? ይህን እንድትመረምር እንድታቅ አልመራትም ነበር?
ይመራታል፣ ይመራታል። ምን ጥያቄ አለው?
እና እንዴት አንድ አባት አንተ በምትለው መንገድ አላብራራም?
እኮ ራሱ አባቱ ነው የሚጠየቀው፣ እኔ አይደለሁም። እኔ እኮ የጻፈውን አነበብኩኝ። ምንም
መንፈስ ቅዱስ የሚጠየቅ እንጂ ለጥንታዊቷ ቤተክርስቲያን መተርጉማን ውስጥ ለአንዱም አልገለጠም ማለት ነው።
ቢያንስ ለእኔ ገልጾልኛል። እሺ እንደዚህ ማለት እንችላለን ካስፈለገ። ቢያንስ ምክንያቱም አሁን እኮ ቢያብራራ ኖሮ ያሳምኑኝ ነበረ።
ቢያንስ ለእኔ ገልጾልኛል። ስለ ጥንቷ ቤተክርስቲያን እያወራሁ ቢያንስ ለእኔ ገልጦልኛል ትላለህ እንዴ?
ከ2000 ዓመት በኋላ የተገለጠ መገለጥ ነው ይሄ። እና ለ2000 ዓመት ደግሞ functional ያልሆነ spirit አናውቅም። እና ዳኒ ይሄ የራስ ነው፣ እሱን ይዘው እዛ ቁጭ በል በቃ። Further የምንከራከርበት ጉዳይ አይደለም።
You are attacking me, brother። ማስተማር ሲገባ you are attacking me።
No ዳኒዬ፣ I'm not attacking።
ስለ አንተ ብዙ ይናገራል comment።
ይኸውልህ comment ኤ ስለ እኔ ይናገር፣ ከአንተ ተነስቼ ነው በዛም ሆነ
A lot about you, brother። ምክንያቱም የሚጎረብጥ ስል የቱ ጋር ነው የሚጎረብጠው ብለም analyze አድርገህ exegesis ሰርተህ ማሳየት ሲገባ ሁለት I mean, look at you።
No, ecclesiological ጥያቄ ነው እያነሳን ያለው ዳኒ። መንፈስ ቅዱስ በጥንታዊቷ ቤተክርስቲያን ያልገለጠው ስለ ክርስቶስ እርገት፣ ስለ ክርስቶስ መስዋዕት፣ ስለ ክርስቶስ ዓለምን ያዳነበትን መንገድ በጥንት ቤተክርስቲያን እንደው ለአንድ አባት ለሁለት አባት እሺ ይቅር፣ ጥንታዊቷ ቤተክርስቲያን ላይ በ consensus በአንድም አባት ያልታየ ያልተገለጠ አስተምህሮ አሁን ከብዙ ዓመት በኋላ ተገለጠልኝ ስትል ለመንፈስ ቅዱስ insult ነው እያልን እኮ ነው። መንፈስ ቅዱስ 2000 ዓመት ያስቀመጠው ትምህርት ነበረ፣ ሳይገለጥ የኖረ የነበረ ትምህርት። ይሄንን እንድንቀበል ይሄንን ተቀብለን እንድንቀጥል ነው የምትፈልገው?
መምህር በረከት፣ አሁን እኮ የቄርሎስንና ዮሐንስ አፈወርቅን አነበቡልኝ። ሲያነቡ ምን አየን? ወደ አባቴ አላረግኩምና አትንኪኝ የሚለውን ግልጽ አማርኛ ቋንቋ ቄርሎስም አላብራራውም። ከአብራራ ድጋሚ አንብቡት። ዮሐንስ አፈወርቅም አላብራራውም፣ ሌሎቹም አላብራሩትም። ምክንያቱም በሚገባ መልኩ ሊያስቀምጡት ይገባ ነበር። ከየት እንዳመጡት በማይገባ መልኩ
አላብራሩትም ሳይሆን ያብራሩት ስህተት ነው ነው ማለት የምችለው እኮ ዳኒ። እነሱም አብራርቶታል እኮ፣ አላሳየውም እንደ ቅድም እንዲህ ሊላት ፈልጎ ነው፣ አትንኪኝ አላት እንዲህ ሊላት ፈልጎ ነው ብሎ እኮ አብራሩ አይደል እንዴ?
ስህተት እኮ ነው። እኮ ከየት አመጥቶ እንደዚህ ጻፈ? ምክንያቱም ወረድ ብለን እኮ ሴቶች ነክተውታል፣ ኢየሱስን ሴቶች ነክተውታል፣ ማሳየት እችላለሁ። እሱን ለምን አላብራራም? ሴቶች አይነኩትም እንዴት ይባላል?
እነሱ አምላክነቱን ተረድተው የሰገዱለት ናቸው። ሰገዱለት ነው የሚለው እግሩን ይዞ
ስለዚህ ይሄንን አሁን ያልከውን analysis ከየት አመጣ አንተ?
እሷ አይደለም።
ከራስህ ነው ማለት ነው። ከራስህ ነው ማለት ነው።
ከራሴ የለም፣ ከአባቶች ነው አልን እኮ ዳኒ። ማን ዳኒ፣ ከአባቶች እኮ አመጣን። ያው የተወደደ አባት ቅዱስ ዮሐንስ አፈወርቅን፣ ቅዱስ ቄርሎስ የተዋህዶ መዶሻን አመጣንል አይደለም። ቄርሎስ ባይኖር ምን እንደሚሆን ታውቃለህ። ከዚህ የተነሳ ማለት ነው አመጣን እኛ የምናምንበት እውነትም እስከ ዘላለም ድረስ ከእናንተ ጋር ነኝ ባለው መሰረት አመጣን እኛ ማለት ነው። አሁን ይቀጥላሉ መምህር በረከት። አንድ ጥያቄ ብቻ ልጠይቅ ዳኒ። ኢየሱስ ክርስቶስ ቸር ነው ብለህ ታምናለህ? አንድ ጥያቄ ብቻ።
ጥያቄው አይመጥነኝም፣ ግን እሺ መታዘዝ ስላለብኝ ልመልስ። አዎ ቸር ነው።
ቸር ነው። እሺ።
አዎ ቸር ነው። ያለ ስራ ያለ ምንም እንዲሁ አድኖኛል። ምንም ሳላደርግ።
መለስክ። አረ መለስክልኝ እኮ ዳኒ፣ ችግር የለውም፣ ቸር ነው በቃ። ግን በአንድ ስፍራ ላይ ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር የለም ብሏል። ለምንድን ነው ቸር አትበለኝ ያለው?
ምክንያቱም ያ ሰው እንደ ሰው ነው ያየው። ያ
በቃ that the point። አሁን እኮ ይኸውልህ ስማኛ፣ እሷም አስቀድማ እንደነበረው መምህር ረቡኒ ነው ያየችው። በቃ glorified by resurrection የሆነ የትንሣኤ አካል ይዞ ሞትን ገድሎ እንደተነሳ እኮ አላመነችም። በቃ ስለዚህ እመኚ ነው።
ይሄ ያንተ Analysis ነው። አንተን analyze ያረከው እንደዚህ መጽሐፉ አይናገርም።
አንተ ይህንን ቆይ ቆይ፣ ስለምን ቸር ትለኛል? ከየት አመጣው አንተ እሱን እንደ ሰው ነው የተረዳው የሚለውን ከየት አመጣው?
ምክንያቱም ሰውየው አንደኛ መቅደላዊት ማርያም ኢየሱስን ታውቀዋለች፣ ብዙ ነገር ታውቃለች ስለ ኢየሱስ፣ ከእሱ ጋር ነበረች።
ይሄኛው መልስልኝ። ይሄኛው እንደ ሰው ስላየው ነው የሚለውን ከየት አመጣ?
Well ሌላ ምንም ማብራሪያ የለውም። ሌላ ምንም የተሻለ ማብራሪያ ሊኖር አይችልም።
No፣ ለምን አምጣ፣ የራስህን አምጣ።
ካለ ንገረኝ።
ከየት አምጥተህ ነው እንደ ሰው ብቻ ስላየው ነው የሚለውን ከየት አመጣ አንተ? እዚህ መጽሐፍ ቅዱስ ላይ የለም።
በቃ ግድ የለም። ከዚህ በላይ ማውራት አይጠበቅብንም። ሰላማችሁ ይብዛ። መውረድ ይኖርብኛል። አመሰግናለሁ።
Anyway,
እሺ፣ አንተን ለመጨመር ማለት ነው። ቅድም ዳኒ ስለ እንትን ነግሮን ነበረ፣ ስለ tradition አለና አንድ static የሆነ tradition አለ አለ። ከዛ በኋላ living የሆነ tradition አለ አለን እና እኛ ጋር static የሆነ tradition የለም። እንግዲህ ሁሌ መንፈስ ቅዱስ ቤተክርስቲያን ውስጥ አለ። መንፈስ ቅዱስ ቤተክርስቲያንን በዘመናት ሁሉ ይመራታል፣ ትቷት አልሄደም ብለን የምናምነው ሰው መምህር በረከት ያንን ነገር ሲያመጡ አንድ የዮሐንስ ወንጌልን ሐዋርያ ዮሐንስ ንባበ መለኮት ይባላል or John the Theologian ይባላል። So everything የሚጽፋቸው ነገሮች ሁሉ theological statement ያላቸው ነገሮች ናቸው። Like ከ synoptic gospel ኦቹ የሚለይ ነው እና ቴዎሎጂውን እንትን ማለት ለሚፈልግ ሰው ስለ sacrament መሆኑ ያ እንትን ደግሞ በትውፊት ያ living tradition ከዮሐንስ ደቀ መዝሙሮች ጀምሮ እነ ቅዱስ ፖሊካርፕ፣ ቅዱስ አግናጢዮስ ጀምሮ እነ ቅዱስ ቄርሎስም ጋር ቅዱስ ዮሐንስ አፈወርቅም ጋር እኛም ጋር ይኸው እስካሁን living tradition ስለሆነ እስካሁን እዚህ ጋር ወርዶ እናገኘዋለን። So different የሆነ እንትን አናመጣም። So አንድ የሆነ static የሆነ ወይ አዲስ አስተምሮ ከመጣ ከዛ ፍሰት ጋር coherent ነው ማለት ይቃረናል አይቃረንም ብለን ነው መጀመሪያ check የምናደርገው። የሚቃረን ከሆነ አባቶችም ጋር ካላገኘ ነው በቃ ይሄ living tradition አይደለም ማለት ነው። ስለዚህ ከየት አመጣችሁት የሚለውን ያ living tradition ቤተክርስቲያን ውስጥ ስላለ ከቅዱስ ዮሐንስ ጀምሮ እስካሁን ይኸው በትውፊት እና ያ የዮሐንስ ወንጌል The Gospel According to John የቴዎሎጂ መጽሐፍ ስለሆነ sacrament ኦቹን በጣም በሚገርም ሁኔታ ነው የሚያስቀምጠው። ማለት አሁን synoptic gospel ኦች ጋር ካየነው አሁን ጥምቀት እንትን የተባለው like ክርስቶስ ከትንሣኤ በኋላ ነው ጥምቀትን ኢንስቲትዩት ሲያደርግ የምናየው። የዮሐንስ ወንጌል ላይ ግን በቃ ምዕራፍ 3 ላይ እናገኘዋለን። ቅዱስ ቁርባንን ምዕራፍ 5 ምዕራፍ 6 ላይ እናገኛለን ኢንስቲትዩት ሲደረግ እና theological gospel ስለሆነ ቢያንስ እንደሱም ቢያየው ልል ነበር። ያው ሄዷል። መምህር ከተሳሳትኩ ይጨምሩበት ወይ አርሙኝ።
ያው እኔ በውይይት ጊዜ ወደ ጉዳዩ ወደ አንዱ ጉዳይ ወደ ርዕሱ ወደ ሌላ distract እንዳይሆን ወደዛ መሄድ ነው ብዙ ጊዜ እንትን የምለው እንጂ መሀል ላይ እኮ ብዙ ነገሮች የማይሆኑ ነገሮች ነው የሚነገሩት። Dead የሆነ tradition አለ፣ dynamic የሆነ tradition አለ ምናምን ይባል ነበር። እንዳልከው dead የሆነ tradition የላትም ቤተክርስቲያን፣ living tradition ነው። Living tradition መሆኑ የሚታወቅ ቤተክርስቲያን ተቀብለው የምትኖር ከጥንት ዘመን ጀምራ ያለችዋ ቤተክርስቲያን ይዘው የምትኖር ከሆነ living ነው። መንፈስ ቅዱስ የገለጠው በመንፈስ ቅዱስ ቤተክርስቲያን የተረዳችው ነገር ነውና dead የሆነ tradition ቤተክርስቲያን የላትም። Dead የሆነ tradition ማለት በቤተክርስቲያን heresy ነው። ቤተክርስቲያን ያወገዘችው ቆርጣ የጣለችው አስተሳሰብ ቆርጣ የጣለችው አስተምህሮ ነው እንጂ dead የሚባለው ቤተክርስቲያናችን ውስጥ የምንማረው የምንተረጉመው ትምህርት living ነው። ልክ ነው ኢዮቤ።
ህይወት ያሰማልን። ግን መምህር በረከት ቅድም ከመስዋዕት ማቅረብ ወይ ደግሞ 40 ቀን ማለት ያው speculation ነው፣ ግምት ነው። ከ40 ቀን በኋላም ሊሆን ይችላል፣ ከመግደላዊት ማርያም ጋር ከተነጋገረ ሊሆን ይችላል። በጣም ይችላል ይችላሎች አሉና ዕብራውያን 1:3 ላይ መምህር በረከት እርሱ የክብሩ መንጸባረቅና የባህሪ ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማይ በግርማው ቀኝ ተቀመጠ ይላል። በሰማይ መቀመጥ ወይም ወደ ሰማይ ማድረግ የኃጢአትን ይቅርታ ከፈጸመ በኋላ አይደለም የሚለው ሌላ ስፍራም ማምጣት ይቻላል።
በትክክል እንዴ! ይሄ እኮ በጣም mechanical የሆነ እሳቤ እኮ ነው። ክርስቶስ በመስቀል ላይ ራሱን መስዋዕት ካደረገ በኋላ እስከሚያርግ ድረስ ደሙን ጠብቆ ይዞ ገብቶ ምናምን፣ ይሄ በጣም mechanical የሆነ የ mystery ውን depth የማይረዳ ንግግር ነው። አባቶቻችን በመስቀል ላይ ያለ ራሱ ክርስቶስ ወደ ገጸ አብ ወደ እዝነ አብ ገብቷል ነው የሚሉት። ወደ ገጸ አብ ገብቷል። በአብ ዘንድ የታየው መስዋዕቱ በመስቀል ላይ ነው። ወደ እዝነ አብ፣ አብ ክርስቶስ በመስቀል ላይ ያሰማውን አጽርሐ መስቀል ሰምቶ ተቀብሎ ስርየት ሰጥቷል በመስቀል ላይ ማለት ነው። ለዛ ነው እኮ የፈያታዊ ዘየማን ራሱ የዚያ ብስራት ነው። ወንበዴው ኃጢአቱ ይቅር ተብሎለት ከእኔ ጋር ትሆናለህ መባሉ ስርየተ ኃጢአት መጀመሩን ነው የሚያሳየው። እና እስከ መስቀል እስከ እርገት ድረስ ቆይቶ ማለት really ኃጢአታችን ይቅር የተባለው በመስቀል ላይ ሳይሆን በእርገት ነው የሚል አሁን ያነሳውንም መምህር ዘላለም ጥቅስ የሚቃወም ነው። ሲጀመር በ entire Christian tradition የሌለ ነው ደግሞ ይሄ። አሁን እኮ የሰው አስተሳሰብ ሰዎች የተለያየ መረዳት ሊያመጡ ይችላሉ። አሁን በፕሮቴስታንት ብዙ አይነት እንትኖች አሉ፣ እይታዎች የሚባሉ ማለት ነው። አሁን ችግሩ ምን ላይ ነው ታዲያ የሚቆመው? የጥንት ቤተክርስቲያንን tradition፣ የጥንታውያን አባቶችን አስተምህሮ፣ ጥንታዊቷ ቤተክርስቲያን የተረዳችበትን መንገድ ካልተያዘ ትምህርቱ ሁሉ እኮ view ሆኖ ማለቁ ነው ማለት ነው። እንዲህም የሚል view አለ፣ እንዲህም የሚል view አለ፣ ገነት ነው የሚል view አለ፣ እንትን የሚል view አለ፣ በእርገት ነው የሚባል አለ፣ በመስቀል ነው የሚባል አለ፣ ሁለት ዙፋን አለ የሚባል view አለ፣ ሁለት ፍርድ የሚባል አለ፣ ነጭ ዙፋን የሚባል አለ፣ እንትን የሚባል አለ፣ limited atonement የሚባል view አለ፣ universal atonement የሚባል view አለ። Everything will be view ማለት ነው። ይሄ እንግዲህ ክርስትና መጨረሻ ላይ ወርዶ ወርዶ እያንዳንዱ አስተምህሮ ወደ view ደረጃ ሊወርድ ነው ማለት ነው። ስለ atonement ራሱ ብዙ view ዎች አሉ። Atonement ምንድን ነው? ስርየት ራሱ ድህነት ምንድን ነው በሚለው ብዙ view ዎች አሉ። እና አስተምህሮ ወደ view፣ ሁሉም አስተምህሮ ወርዶ ወርዶ view ከሆነ በቃ የሚቆምበት የለም። በቃ አሸዋ ላይ እየተመሰረተ ይሆናል ማለት ነው። ስለዚህ ከጥንታዊቷ ቤተክርስቲያን አረዳድ አስተምህሮ ላይ ያልቆመ ሰው አሸዋ ላይ የቆመ ሰው ነው። በቃ view ማለት አሸዋ ነው። ከነገራችን ላይ የሚናድ ማለት ነው። ሌላ view ሲመጣ ደግሞ ይንደዋል። ሌላ ሰው ደግሞ ሌላ view ሲያመጣ ይቀይራል ማለት ነው። እና ይህ በጣም አደገኛ ነው። ጥንታዊቷ ቤተክርስቲያን በመስቀል ላይ መስዋዕት ቀረበ ብላ ነው እንጂ የምታምነው በእርገት ወይም ክርስቶስ በትንሣኤው በኋላ የሆነ ሰዓት ላይ ሂዶ መስዋዕቱን አቅርቦ እንደገና ተመልሶ ሐዋርያት ጋር ፈጽሞ የሌለ፣ በክርስትና ትውፊት የሌለ አዲስ ነገር እየሰማን ነውና በጣም ይሄ ከነገራችን ላይ አንድ ሰው አንድ ቪዲዮ ሰርቶ አይቻለሁ። ብዙ ሰው ከፕሮቴስታንት እየወጣ ያለበት ምክንያት ምንድን ነው? በውጭው ዓለም ከፕሮቴስታንት እየወጡ ወደ ኦርቶዶክስ እና ወደ ካቶሊክ የሚሄዱ ብዙ ወጣቶች፣ በተለይ ወጣቶች theologian አስተማሪዎች እየሄዱ ነው። ለምንድን ነው ሲባል ይሄ stability የለም። ሰው ደግሞ በባህሪው stability ይፈልጋል። የሚቆምበት፣ ጸንቶ የሚቆምበት ነገር። View ምናምን አይደለም ሰው የሚፈልገው፣ absolute እውነት ነው የሚፈልገው። በቃ firm የሆነ ጸንቶ የሚቆምበት ነገር ይፈልጋል። ጸንቶ መቆም የሚቻለው በጥንታዊቷ ቤተክርስቲያን አስተምህሮ ላይ ነው፣ በሰው view ላይ አይደለም። Personal አረዳድ ላይ የሚቆም አስተምህሮ የለም እና ብዙ አመለካከቶች በየጊዜው እንሰማለን። እንዲህ የሚባል view አለ፣ እንዲህ ነው ማምነው፣ እንዲህ ነው ማምነው ይላል አንዱ እኮ ተነስቶ፣ እኔ ስለ ጥንታዊቷ ቤተክርስቲያን ምን ቸገረኝ፣ ስለ አባቶች ምን ቸገረኝ፣ ለእኔ የገባኝ ይሄ ነው፣ እንደዚህ ነው ማምነው። እንዲህ አይነት trend መጨረሻ ላይ ፕሮቴስታንቲዝምን by the way በጣም አደጋ ውስጥ ከሚከቱት፣ ብዙ ሰዎች ከፕሮቴስታንት እንዲወጡ ከሚያደርጉ ጉዳዮች አንዱ stability አለመኖር፣ ጉዳዮች በ view ደረጃ በአመለካከት ደረጃ መሰረታዊ የሚባሉ አስተምህሮች ሳይቀሩ ወደ ተራ አመለካከት እየወረዱ በመምጣታቸው ነውና ይህ በጣም አስቸጋሪ ነገር ነው።
ትክክል ትክክል መምህር። ለዛ ነው የኔ መረዳት መጽሐፍ ቅዱስ ብቻም አይደለም ሲጀመር እንደኔ መረዳት ብቻ የሚለው ነው መጨረሻ ላይ ይህንን ያመጣውና እስኪ comment
መጽሐፍ ቅዱስ ብቻ የሚለው እኮ መጽሐፍ ቅዱስ ሲደመር እኔ ማለት ነው።
ምክንያቱም መጽሐፍ ቅዱስ ራሱ አይናገርም፣ person አይደለም። መጽሐፍ ቅዱስ ሁልጊዜ subjective፣ ሰዎች ሲያነቡት የራሳቸውን እሳቤ መጫናቸው አይቀርም እና sola scriptura በሌላ አነጋገር መጽሐፍ ቅዱስ ብቻ የሚለው የፕሮቴስታንት አስተምሮ መጽሐፍ ቅዱስ ሲደመር የኔ አመለካከት ማለት ነው።
አንድ እንትን የተረዳሁት መምህር፣ በ conversation ኣችሁ መሀል ራሱ ማለት እዚህም አሁን ብዙ እንትኖች ፕሮቴስታንት scholars ኦች እንደገና እየጻፉበት ነው እና ይሄ መስዋዕት የሚባለው ነገር በጣም like የተለየ ትርጉም ነው እነሱ የሚረዱት። ማለት አለ አይደል፣ like ደሙ ራሱ ሲባል like ደም አይቶ እግዚአብሔር የሆነ፣ ይቅርታ ለቃላት አጠቃቀሚ፣ ግን ደም አይቶ ወይ ደግሞ በቃ ደም ፈልጎ ነው ይቅር የሚለው። Like ደም ህይወትን ሳይሆን represent የሚያደርገው እነሱ ጋር ሞትን ነው። እና like ይሄ በ penal substitution እናንተም አርብ አስተምራችሁናል የሆነ ጊዜ፣ ግን like በጣም የ sacrifice እንትኑ ራሱ የተለየ ነው። Sacrifice ይሄ እንደ communion ኪዳን የሚታደስበት፣ even በብሉይ ኪዳን ማለት ነው፣ የእስራኤል ሕዝብ ኪዳን የሚያድስበት፣ ለእግዚአብሔር እንደገና ከእግዚአብሔርና ከካህናት ጋር እንደገና communion የሚደረግበት፣ like ህይወት እንትን የሚልበት ነበረ። More like celebration የሆነ ነገር ነበር። Sacrifice መስዋዕት ሲባል እንደገና በቃ ሰው ከእግዚአብሔር ጋር communion የሚያደርግበት ነገር ነው እንጂ እግዚአብሔር የሆነ ደሙን ፈልጎ ምናምን ነገር አልነበረም። ደሙ life ን ነበር represent የሚያደርገው እና necessity ም አረጉብኝ። እኔ ብዙ ስሰማቸው መምህር like ደሙ necessity እንደሆነ፣ ማለት በህይወት representation ሳይሆን በሞት representation እንደሚያዩት እንጂ ደም መፍሰሱ ለእኛ ህይወት እንዲሰጠን ነው አይደል? Like የህይወትን ምሳሌ ነው እንትን የሚለው እንጂ ሌላ ነገር አይደለም። ቅዱስ አትናቴዎስ ሲናገር ራሱ like on the incarnation ላይ እግዚአብሔር እኮ ዝም ብሎ ይቅር ማለት ይችላል፣ ቢፈልግ እንደፈለገ ይቅር ማለት ይችላል። ግን ይሄ ሙት ለሆነው ሰውነታችንስ እንዴት ነው ከሞት የሚያድነው? ኃጢአትን ይቅር ብሎ nature ኣችን ራሱ ፈውስ ያስፈልገዋል ይላል እና healing ያስፈልገዋል፣ መታደስ ያስፈልገዋል ይላል። እና ማለት መስዋዕት ላይ ራሱ የሆነ ቀን ብንወያይበት ደስ ይለኛል መምህር። በጣም የተዛባ እንትን ስላለ ያም ነገር ደግሞ ወደኛ ጋር እየገባ እያየሁት ነው። አንዳንድ ልጆች መስዋዕትን እንደዛ በ penal substitution እያዩት ስለሆነ ነው መምህር።
ትክክል ነው ዮቤ። መጽሐፍ ያው penal substitution የነሱ ዋናው dominant የሆነ የ atonement theory ያቸው ስለሆነ ሁሉን ነገር የሚያዩት በ penal substitution ነው። Even የመስዋዕትን ስርዓት ራሱ በ penal substitution ነው የሚያዩት እና እግዚአብሔር እኛን አያየንም ክርስቶስን ነው የሚያይ እኮ የሚሉት እኛን ካየን መዓት ነው የሚሆነው ማለት ነው። አየህ፣ ቁጣው ነው የሚነደው ማለት ነው። ስለዚህ ክርስቶስ መሀል ላይ መጥቶ ይጋርደናል የሚል አይነት wrathful የሆነ penalty ላይ የተመሰረተ አይነት theory ስለሆነ ያላቸው እሱ እና መስዋዕት እንዳልከው communion ነው፣ life ነው። የእግዚአብሔርና የሰው communion የሚመለስበት ስርዓት ነው። እሱም ጋር ያው በጣም deep ነው። አሁን እንዲህ አይነት ነገሮች እኔ የምፈራው በ theological level በጣም deep የሆኑ ነገሮች ስለሆኑ ትንሽ ለመወያየት ሊከብዱ ይችላሉ። ማለት በጣም እንትን በጣም abstract የሆነ ቅጥነተ ሕሊና የሚጠይቁ ነገሮች ናቸው። ምንድነው communion ምንድነው? Penal substitution ምንድነው? እነዚህ theory ዎች ትንሽ ጠለቅ ያሉ ነገር ናቸው። ግን ያው መወያየት ያስፈልጋል። መምህር ዘላለም ቅድም ሊያወራ ሲል እኔ መሀል ላይ ሁለተኛ ገብቼበት ነው። ይቅርታ። ቀጥል መምህር ዘላለም።
መምህር ልክ ነው፣ በቃ ልክ ነው። ይሄው ነው። አሁን ይሄ መሸፈን የሚለውን ራሱ እኔ ምን አየው፣ በቃ still እግዚአብሔር አብ ይቅር አላለንም ነው አሁን still ማለት ነው። የእሱ ጭከና still አለ፣ ግን አሁንም ወልድ እየሮጠ መጥቶ ጣልቃ እየገባ በቃ ስል still አሁንም ቁጣው አልበረደለትም ማለት ነው። ማለት ያው ቁጣ የሚባል ነገር የለም በእርግጥና ስለዚህ still ከዛ አንጻር የሚታይ መሰለኝ መምህር፣ ማለት አሁንም እኛን አያየንም። እኛ የሚታይ ማንነት ራሱ የለንም። በቃ መዓት ነው እንዳሉ ሁሉ ቢያየን ምን ይለናል? አሁንም still ይቀጣናል እንደማለት ነው። ስለዚህ ይቅርታ ፍጹም ይቅርታ አልተደረገም ማለት ነው መምህር።
ያው ይህ እኮ የፕሮቴስታንት የ righteousness ራሱ እኮ external ነው። አንተ እኮ በፕሮቴስታንት አስተምሮ አንድ ሰው inherent የሆነ righteousness የለውም፣ external ነው። የክርስቶስ ጽድቅ ነው ያለው። ስለዚህ በአንተ ጽድቅ በአንተ ከታየ ኃጢአተኛ ነህ፣ ክርስቶስ ከታየልህ ነው ጻድቅ የምትሆነው የሚል ነው። እና righteousness external ነው፣ ውጫዊ ነው፣ ከአንተ በአፋ የሆነ ነገር ነው። የክርስቶስ ጽድቅ ነው ለአንተ የሚጋረድ እንጂ የአንተ ጽድቅ የለም የሚል። እንደውም ሉተር ምንድን ነው የሚለው? "We are just and sinner at same time" ነው የሚለው አይደል? ጻድቃንና ኃጢአተኞች ነን እና ኃጢአተኛ ነው ሁልጊዜ፣ ኃጢአቱ ደግሞ ይነድብሃል፣ የእግዚአብሔር ቁጣ ግን ያው ክርስቶስ መሀል ላይ እየገባ ይጋርድሃል እንደማለት ነው። ያው የ penal substitution አስተምሮ ነው። መስዋዕትንም እንደዛ ነው የሚረዱት፣ ግን አይሆንም። አሁን መስዋዕትን በ penal substitution መንገድ ለመረዳት ከተሞከረ የብሉይ ኪዳን እንስሳት ራሱ እየተቀጡ ነበር ማለት ነው። እግዚአብሔር እንስሳቱን እየቀጣቸው ነበረ። እንደዛ የማይሆነው ደግሞ ክርስቶስ እኮ ሞቱ ብቻ አይደለም atone የሚያደርገው፣ የሚያስተሰርየው መከራውም ነው። ቅድም መምህር ዘላለም ስታነብ ዕብራውያን 9:25 ላይ ሁልጊዜ ቢያቀርብስ ሁልጊዜ መከራ በተቀበለ ነበር ይላል። ስለዚህ የመስዋዕቱ አካል ነው መከራው። ስለዚህ እንስሳቱ በ penal substitution ከታየ የእነሱ መስዋዕት የብሉይ ኪዳን መሞት ብቻ ሳይሆን suffer ማድረግም ነበረባቸው። You see፣ አንድ እንስሳ ተገርፎ ምናምን ነበር መሞት ያለበት ማለት ነው፣ ተሰቃይቶ። ክርስቶስ ተሰቅሎ እንደሞተው፣ ክርስቶስ መከራ ተቀብሎ እንደሞተው እንስሳውም እንደዛ፣ ግን በጣም በከበረ ሁኔታ ነው። እንስሳት suffering በሌለው ሁኔታ ነበር የሚሰዉት በብሉይ ኪዳን ማለት ነው። ሁለተኛ የተቀጣ ነገር አይበላም። የእግዚአብሔር ቁጣ የወረደበት ከሆነ የእንስሳቱ መስዋዕቱ ለምን ይበላል? የረከሰ ነው ማለት ነው። ተቀጥቷል እኮ፣ በቃ ቁጣ ወርዶበታል። ስለዚህ መወርወር ነው ያለበት እንደ ሞተ እንስሳ እንጂ ስጋው ተነስቶ ለምን ይበላል? የብሉይ ኪዳን እንስሳት ስጋቸው ይበላ ነበር። ስለዚህ communion ነበር ከእግዚአብሔር ጋር የሚያገናኙ እንጂ እንስሳቱ እግዚአብሔር እየቀጣቸው፣ ህይወታቸው ህይወት ነው፣ ደማቸው ራሱ ህይወት ነው። ህይወታችን በእነሱ በኩል እግዚአብሔር ጋር የማገናኘት እንጂ ይሄ የ penalty ጽንሰ ሀሳብ በብሉይ ኪዳን መስዋዕት ውስጥ የለም። እንስሳቱ እየተቀጡ ነው የሚል ቦታ አይገኝም። እንስሳት እየተቀጡ አይደለም። ለመስዋዕት የሚቀርቡት እንስሳት ቅጣት ነው አይደለም፣ እንዲያውም ለከበረ ነው። እንስሳት እኮ የትም ቦታ ታርደው ይበላሉ። ለመስዋዕት የሚሆኑት ግን የከበሩት ናቸው። ስለዚህ በ penal substitution መስዋዕት ሲታይ በተለይ የብሉይ ኪዳን መስዋዕት በጣም አስቸጋሪ ነው የሚሆነው። ኢዮቤ እንዳልከው ሌላ ጊዜ እናደርገዋለን። ተወያይተናል። ደህና እንግዲህ ቢበቃን ይሻላል።
ቃለ ሕይወት ያሰማልን መምህሮቻችን፣ በጣም እናመሰግናለን።